ተመልካቾች፣ ዛሬ ምን እንደተከናወነ ሀገር ውስጥ አላውቅም ነበረ።
በጣም ፍርሃቱ ከፍ ያለው ከሆነው ነገር ይልቅ በጣም በየሚዲያው የተራከበበት
የሚወራው ወሬ ቻለም አርጅታለች፣ በኮስሞቲክስ ነው ያለችው እና ጭራሽ መሬት ልትሰነጠቅላችሁ ነው። በቃ ምንም ይሄ ብሔር የሌለው አርጋ ማለት ነው።
ይሆናል ወይ ነው፣ አንማርም ወይ ነው። ትናንትና ላይ እንደዛ ሆነን ኖረን ለማናችን ጠቀመ ነው።
በመሬት መንቀጥቀጡ ማግስት ኢትዮጵያ ፕሬዝዳንት ቀይራለች። ተጠንቀቁ የሚባለው
ጥንቃቄዎች ሆነን ይቻላል ማለት ትክክለኛ ጥንቃቄዎች አሉ። በጣም የሚያሳዝነው ግን ለዛ ሲወጡ የተሰረቁ ሰዎች መኖራቸውን ሰምቼ በጣም ነው የሚያስፈራው።
ተው በእናትህ።
ከዛ በፊት እንገለማመጥ ሁሉ ነበረ ምናምን በተለያየ ዘር ነው ብሔር ነው ምናምን በሚል።
እና ከማንኛውም ሀገር የበለጠ እኛ ኢትዮጵያውያን ልንማር ይገባናል። እስቲ የሆነ አክብረን መቀጠል አክብረን ማሳለፍ ይልመድብን። ሰላም ጤና ስጥልን የተከበራችሁ ተመልካቾቻችን እንዴት ናችሁ? ከሀሌታ ቲቪ ዛሬ እንግዲህ በጣም ሀገራችን ላይ እየተካሄዱ ያሉ ወቅታዊ ሁኔታዎችን ለመነጋገር ከኢዮብ በረከት ጋራ እዚህ ስቱዲዮ ተገኝተናል። እንዴት ነህ ኢዮብ?
እስቱ እንዴት ነሽ?
ሰላም ነህ?
ሰላም ነው።
አለሁልህ።
አለሁልሽ።
እንዴት ይዞሃል? ሚይዘው እንደ ሁለታችን ጥያቄያችን።
ለነገሩ ሰቅዞ የሚይዝ ወሬዎች ነው የያዝነውና ለዛ ይሆናል እንዴት ይዘዋል
አይደለ? እናንተ አካባቢ እንዴት ነበረ? ሰላም ነበረ?
እኛ አካባቢ ሰላም ነበረ። የተንቀጠቀጠ ነገር የለም በእውነት።
ምንም የለም። እኔ ማለት ነው ከእንትኑ ይልቅ ከድርጊቱ ከተፈጠረው ክስተት ይልቅ በጣም ወሬዎቹ የሚያንቀጠቅጥ ሆነው እየቀረቡ ነው ያሉት እና በጣም በጣም የተጋነነ ይመስለኛል ያለው ሁኔታ።
ሰው ላይ በጣም ፍርሃት፣ እንደውም በጣም ፍርሃቱ ከፍ ያለው ከሆነው ነገር ይልቅ በጣም በየሚዲያው የተራከበበት እሱ ትንሽ ህዝቡን አስጨንቆ ነበር ትንሽ ስናየው።
የሚወራው ወሬ እኔ ቤት ምንድን ነው የነበረው፣ ልጄ እማ እማ እያለች ትጠራኛለች። እሷ ሳሎን ነች። ወንድ ልጄ ደግሞ ፒያኖ እየተጫወተ ነበር መኝታ ቤት ሆኖ። ከዛ ሁለቱ feel አድርገውታል። እኔ feel አላደረኩትም። ቆይ መጣሁኝ እላታለሁኝ እሷን ማለት ነው። ከዛ ስመጣ ምንድን ነው እሱ ምናምን ነገር ስላት እንደዚህ no አልነገረችኝም እንጂ እንደዚህ ሆነ ምናምን አላለችኝም። ናቲም እንደዛ feel ሲያደርግ በቃ የሆነ ጸሎት እንዳደረገ ምናምን በኋላ ነው የሚነግረኝ። እህቴ ደወለችልኝና እኛ ኮንዶሚኒየም አካባቢ እንደዚህ ሰዎች ወጥተው እንትን እያሉ ነው እና እንደዚህ የመሬት መንቀጥቀጥ ተከስቶ ምናምን አለችኝ። ኧረ እኛ ምንም ነገር አልሰማንም አልኩኝ። ከዛ ልክ ከእሷ ጋር አውርቼ ስልኬን ስጨርስ ልጄ ነገረችኝ። እማ እኔ እኮ እንደዚህ ሶፋውን እንደዚህ ብሎብኝ አለችኝ። ከዛ ናቲ መጣ እለዋለሁ። እኔ ፒያኖ እየተጫወትኩኝ እኮ እንትን ብሎብኝ ከዛ ተነስቼ መጸለይ ጀመርኩ አለ እና እንደውም አለኝ መዝሙር 46 ጸለይኩኝ ብሎ ሰጠኝ ማለት ነው። እና ምንም የፈለገ አይነት ነገር ቢመጣ ምድር መናወጥ ቢመጣ ቢንቀጠቀጥ አልፈራም፣ በእግዚአብሔር እታመናለሁ፣ እረፉ እኔም አምላክ እንደሆንኩ ወቁ የሚለው ጥቅስ ያለበት ቦታ ማለት ነው። አይ አንተ ጥሩ መጽናኛህን ይዘሃል አልኩት። ከዛ በዚህ ሁኔታ ጨርሰን እንትን ስንል ልክ social media ከትንሽ ደቂቃ በኋላ ያለሁኝ ታሪክ የተፈጠረ በቃ ሀገር እንደዚህ የተገለበጠ የሚመስል አይነት አወራር ማለት ነው። ኧረ ተረጋጉ ማለት እግዚአብሔር ካለው ነገሮች አንጻር ብቻ በብዙ ቦታዎች ላይ ከሚደረጉ ነገሮች አንጻር ያን ያህል እንደዚህ ህዝቡን ፍርሃት ውስጥ የሚከት ነገር አይደለም እና ነፍሳችን እንደዚህ በቋፍ የያዝናት አይነት የሆነ ይመስለኛል እና ዜናዎቹ በጣም የተጋነኑ ይመስለኛል እና በጣም እንደውም ከተነሳበት ከአፋር ነው አይደለ የተነሳው። ከዛ አካባቢ ያሉ ወገኖቻችን በእርግጥ በጣም ብዙ ችግር እንደደረሰ፣ ቤቶች እንደፈረሱ፣ እንደዚህ አይነት ነገሮች እንደፈረሱ ሰምቻለሁ። So ያው ስምጥ ሸለቆ ላይ ባሉ ሀገሮች ላይ በተለያየ ጊዜ በተለይ በዚህ ዘመን የሚተነበዩ የተለያዩ ትንበያዎች አሉ። ሃይማኖታዊ ትንበያ ሳይሆን scientific የሆነ ትንበያ ማለት ነው። መሬቱ crack ሊያደርግ እንደሚችል እና እንደዚህ አይነት ነገሮች happen ሊያደርጉ ይችላሉ። እንግዲህ የተፈጠርንባት ዓለም ላይ ስንኖር ለምን እና እንዴት ማለት አንችልም። እና እኔ የተሰማኝ ዮባ።
አዎ እንዳልሽው ነው። በተለይ social media ው ላይ በጣም ጉዳዩ ገኖ ሲወራ ነበረ። 2 ሰዓት ከ10 አካባቢ ላይ ነው ያጋጠመው። እንደውም እኮ በነገራችን ላይ የተባለው 18 ሰከንድ ነው ጉዳዩ የቆየው ነው።
ማለት shake ኡ የነበረው፣ ማለት መንቀጥቀጡ የነበረው 18 ሰከንድ ነው ነው ያሉት።
አጠቃላይ።
አጠቃላይ።
ግን እዚህ እኛ ጋር happen ያደረገው 18 ሰከንድ ድረስ የሚቆይ አይመስለኝም።
I think እሱ መሰለኝ 18 ሰከንድ ያሉት እዚህ የቆየው እንጂ አፋር ክልል ምናምን እኮ አማራ የተወሰኑ አካባቢዎች የቆየ ነገር እንደሆነ እንደውም ባለሙያው ሲተነትኑ ነበር እና 4.9ም ብዙ የሚባል አይደለም even የተከሰተውም ነገር እያሉ ነበር እንደ ባለሙያ ሲያነሱት። ግን በተለይ ሲኤምሲ አካባቢ ወደ ጣፎ ምናምን አካባቢ ያሉ ሰዎች በጣም ብዙ እንደሆነ እንደውም አንዳንድ short ቪዲዮዎችም ጭምር አይተናል። በተለይ መብራት shake ሲያደርግ ምናምን ምናምን እሱን ነገር እንደሱ አይነት ነገር ትንሽ ቀርጸው እንትን ያሉ ሰዎች አሉ።
የተለያየ ቦታ ላይ
በጣም የሚያሳዝነው ግን ለዛ ሲወጡ የተሰረቁ ሰዎች መኖራቸውን ሰምቼ በጣም ነው የሚያስ ማለት
ተው በእናትህ። ወይኔ ሌባ ግን ነፍሱ አይማርም። በዚህ ሰዓት ገብቶ ሰረቀ።
አይገርምም? ማለት እነሱ በቃ እንዲሆኗል ብሎ ሰው በቢጃማ ያለው 2 ሰዓት ከ10 እሁድ ነው ቀኑ። ስለዚህ ብዙ ሰው የሚንቀሳቀስበት እቤት ነው ምናምን የሆነው።
በርም ሳይቆልፍ ነው ሰው
ስለዚህ ኮንዶሚኒየም ላይ ጠቅላላ የነበረ ሰው ነቅሎ ነው የወጣው እና ወደ ኮዬ ፈጬም እንደሱ አይነት ነገር እንደተከሰተ ሰምቻለሁ።
በስመ አብ።
ችግር ሲመጣ ሌላው ደግሞ ለሱ እንደ advantage አድርጎ
የሰው ልጅ ግን እንዴት ከባድ ነው በእናትህ።
እሱ ያሳዝናል።
በዚህ ሰዓት።
Anyways እንደዛ ነው። ግን እንዳልሽው በዛ ልክ ተራግቦ ምናምን የተወራበት መንገድ እንትን ሲል ከባድ ነው። በእርግጥ ባለሙያ ያሉት ነገር ስምጥ ሸለቆ ላይ ያለች ሀገር እንደመሆኗ መጠን ሁልጊዜ expected ነው አሉ። ምናልባት አንዱ እንደውም እንደ ስጋት ተደርጎ እንትን የተባለው ዳግመኛም ሊከሰት ይችላል የሚለው ነገር ስምጥ ሸለቆ ላይ ነን ያለ ነው። ስለዚህ እንደነዚህ አይነት ነገሮች ሊከሰቱ እንደሚችሉ አስበን ነው መኖር ያለብን የሚሉ ናቸው። ጥንቃቄዎቹ
መኖር ያለብን እሱ በጣም ያስማማናል። እኔ በጣም ያስማማኝ ተጠንቀቁ የሚባለው
ጥንቃቄዎች ይቻላል ማለት ትክክለኛ ጥንቃቄዎች አሉ። ግን
የጠረጴዛ guys ጠረጴዛ ስር ተደበቁ የተባለው አልገባኝም። ይቅርታ አድርጉልኝና አያምጣው እግዚአብሔር አያምጣው እንጂ ጠረጴዛ ስር ነው። ጠረጴዛው ከምን የተሰራ? ከብረት የተሰራ ጠረጴዛ ያላቸው ከሆነ እኔ ብቻ አላቅም። Normally ይኸውልህ እንደዚህ አይነት ነገር ማለት ነው ከተጠንቀቁ ይልቅ ተፈጥሯዊ አደጋ በሚከሰት ሰዓት ላይ ወደ እግዚአብሔር ጩሁ፣ ጸልዩ፣ እግዚአብሔር የከፋ ነገር እንዳያመጣ የሚለው ነገር more ያስማማኛል ከጥንቃቄ ይልቅ። የት ትድናለህ? እስቲ ቆይ ልንገርህ። ወጣ ደጅ ወጣ ይባል ለምሳሌ አያምጣው እንጂ ደጅ ወጣ ይባል፣ ደጅ ሲወጣ እኮ ከፈለገ መሬት ይሰነጠቃል ምናምን አይደለ እንዴ? So እግዚአብሔር አያምጣው ነው የሚባለው እንጂ ያው ለነገሩ ከጭንቀት እነሱ ሙያቸው ስለሆነ ሙያዊ ማብራሪያ መስጠት ስላለባቸው እንደዚህ አይነት ነገሮችን ይናገራሉ። ግን እኔ እንጃ ሰው ተጠንቅቆ
አዎ፣ በተለይ ጠረጴዛዋ በጣም funny ነገር scientific ም አይመስለኝም። እንደው to some extent ጉዳዩን ስታየው ማለት ተንቀጠቀጠ እኮ ሲባል crack ያደርጋል ማለት ነው። Technically ሊሰነጠቅ ይችላል። ስለዚህ ሊሰነጠቅ የሚችል ነገር ውስጥ እዛ ውስጥ ሆነሽ እንዴት ነው ጥንቃቄ የሚሆን? እሱ ብዙ logical አልመሰለኝም።
ከባድ ነው።
ማለት በሊፍት አትሂዱ፣ just እንደዚህ ምናምን pole ኦች አካባቢ አትሆኑ፣ ሊወድቅባቸው ይችላል ምናምን ስንል እሱ እንደው እንትን እንለዋለን አይደል? Comprehend ማድረግ እንችላለን። ግን ሲፈጠር ምናምን ጠረጴዛ ስር ተደበቁ
ጠረጴዛ ስር እርግጠኛ ነኝ ካርቱን የሚሰሩ ሰዎች እና እንትን የሚሰሩ ሰዎች ይጠቀሙበታል ብዬ አስባለሁኝ። እና ጭንቀት የወለደው መፍትሄ ሊሆን ይችላል።
የኛ ጠረጴዛ መሬት እንኳን ሲንቀጠቀጥ ምናምን የሚሸፍነውት ነው ብሎ አሁን ማስታወቂያ ሊመጣ ይችላል ማለት ነው።
ማስታወቂያ እንደውም ለጠረጴዛ ሰሪዎች በጣም
ፈርኒቸር ምናምን ለሚሰሩ።
የመሬት መንቀጥቀጥ ከተማዋን እያሰጋ በሚመጣበት ሰዓት ጠረጴዛው ምን አይነት እንደሆነ መርጠዋል። እኛ ጋር ያሉ ጠረጴዛዎች ተብሎ እንደዚህ እያደረግን ካልቀየር ነው በስተቀር እየየ ሰለቸን ማለት የምንሰማው የምናየው ነገር አጠቃላይ አሁን እኮ የተባለው ነገር ለምሳሌ ያህል happen የሚያደርግ ከሆነ ነው አሁን እንደዚህ በዘር በብሔር በቋንቋ ሰው ካልተካፈልኩ ካልተሰነጠቅኩ የሚለው መሬት እየሰማችሁ ነው እና ጭራሽ መሬት ልትሰነጠቅላችሁ ነው። በቃ ምንም ይሄ ብሔር የሌለው አርጋ ማለት ነው እና ከላይ ጀምሮ እስከታች መሬት ሲሰነጠቅ የአፍሪካ ክፍል እና አንዳንድ ምልክቶችም የመሬት መንሸራተቶች ምናምን በዛ ምክንያት ነው የሚከናወኑት ሲባል ቶሎ ቶሎ ከፈጠረን ጋራ መስማማት፣ I think ምድር ላይ ያለው እንኳ ነገሮች በምንፈልጋቸው ልክ ባይሄዱም ላይ ሄደን እንዳንከስር መኖሪያችን የዘላለም አምላክ እንዲሆን ወደሱ መቅረብ more ደስተኛ ያደርግሃል፣ ሰላማዊ ያደርግሃል። በችግር በሀዘን ሰዓት ልብህ እንዳይሰበር ያደርግሃል። መንፈስ ቅዱስ ያጽናናሃል እና ወደዛ አይነት ነገር ብንሸሽ በጣም የተሻለና መልካም ነው። እግዚአብሔርም ደግሞ ይራራልናል። ለነገሩ እዚህ ምድር ላይ ስንኖር ዘላለም እንደሚኖር አድርገን ማሰብም ያን ያህል የለብንም። እንግዳ እንደሆንን እንደውም ካሰብን ከትላንቱ የበለጠ የሞት ዜናዎች፣ የሞት ወሬዎች አፍንጫችን ዳር እንደደረሱ ስናስብ፣ መሬት መንቀጥቀጥ ተከሰተ ብለው መሬት ሲወርዱ ሰዎች ሊሰርቁ የሚገቡ አይነት ሰዎች ልብ ያላቸው እግዚአብሔር ይግራቸው፣ እግዚአብሔር ያስተካክላቸው። እና ብዙ ቦታ ላይ እንደዚህ ያለ ገባህ አይደለ? ልንጠፋ ልንሞት የምንችልባቸው አጋጣሚዎች anytime አፍንጫችን ስር ሲሆኑ more ወደ እውነት፣ more ወደ ፍቅር፣ more ወደ ሰላም ነው መቅረብ ያለብን። ግን ያው ዓለም ላይ ያሉ ነገሮች ሁልጊዜ እኔ ክርስቶስ መስቀል ነው የሚታየኝ፣ በግራውና በቀኙ የተሰቀሉ ሰዎች ማለት ነው። ስለዚህ የባካችሁ የትኛውን ነው የምንሆነው? በመንግስት ስትመጣ አስበኝ የሚለውን ትሁቱን ሰው ነው የምንሆነው? ለምን እስከ መስቀል ድረስ በኃጢአት ውስጥ የነበረ ሰው ነው ወይስ ደግሞ እዚህኛው ጋር ሆኖ በዳር ሆኖ የሚሳደበውን ነው የምንሆነው? ሰው እንዴት እስከሚሞት ድረስ ይሳደባል? ያኛው ሰው እያስበዋል። ያኛው ግን at least እዛ ጋር ሲደርስ ሀሳብ ቀይሮ ሽፍታ ወንበዴ የነበረ ሰው እኮ ነው ከጎኑ የተሰቀለው አይደለ? At least የመጀመሪያው ሰው ሆነ፣ ከማንም በላይ የመጀመሪያው ሰው ሆነ አይደል? ዛሬ በገነት ከኔ ጋር ነው የተባለ። ስለዚህ በየህይወት ዘመናችን በየቀናቶቹ መካከል የሚከሰቱ ክስተቶች የሚነግሩን ነገር ምንድን ነው? እሳቢያችንን እንድንቀይር፣ አስተካክለን መኖር እንድንችል፣ ለመሞት እንድንዘጋጅ፣ በቃ ለዘላለም ህይወት እንድንዘጋጅ ዘመኖቹ እየተጠቀለሉ እያለቁ እንደሆነ ማሳያ ናቸው። እና እዚህ ጋር ስንደርስ at least ሰው ብንሆን በጣም አሪፍ ነው። በቃ የተጣላውን ሰው ይቅርታ ብንጠይቅ፣ የረሳናቸውን ሰዎች እና ትናንት ውለታ ያደረጉልን ሰዎች ካሉ ደውለን የፍቅር መግለጫ ብንሰጣቸው፣ ብናስታውሳቸው፣ እንዴት ናችሁ ብንል፣ ብንጠያየቅ፣ የረሳናቸው አሪፍ አሪፍ ነገሮች አሉ አይደለ? እነሱን እንደገና recover ለማድረግ ብንሞክር ኑሮም ይቀጥላል፣ ህይወትም ይጣፍጣል እንደዛ ሲሆን።
እንደውም አንድ ወዳጃችን የጻፈውን አስታወሽኝ። ኮዬ ፈጬ ኮንዶሚኒየም አለ። በቃ ጉዳዩ ተፈጥሮ በቃ ነቅለን የወጣ ነው በቢጃማ ምናምን ብሎ እንደውም ፌስቡክ ላይ post አድርጎ ነበር። እና የሚገርመው በቃ ደህና ናችሁ ምናምን ነበረ ስንባባል የነበር ነው። ከዛ በፊት እንገለማመጥ ሁሉ ነበረ ምናምን በተለያየ ዘር ነው ብሔር ነው ምናምን በሚል። የዛን ጊዜ ግን ተረፋችሁ፣ ደህና ሆነች፣ እንትኑ አራሷ ደህና ነች፣ እግሩንስ የተጎዳው ሰውዬ መውረድ ቻለ ምናምን ሆነ አለና ሰላም ያላፋቀረን ችግር አፋቀረን እንዴ አልኩኝ አለ። እና እንደው ጭንቅ መምጣት የለበትም necessarily፣ ማለት የአንድ ሀገር ሰዎች ነን ተባብለን ይሄ የነበረውን ፍቅርና መልካም ነገር ለማስቀጠል ችግር necessarily መምጣት የለበትም። እሱ ያስተምረናል። እሱ ወይ አሁን okay እሺ፣ ትናንትና ገደብ አልባ የሆነ ነገር እንድናደርግ ያደረገን ነገር ድንጋጤ ነበር። ማለት በቃ just ምን እንሆናለን የሚል ፍርሃት ነበር። እንደሱ ለማድረግ ወደ ነበረው ጥሩ ጥሩና ጤናማ ነገር ለመመለስ ችግር ለምን ይመጣል?
ችግር ነው በጣም በቃ።
በሰላሙ ጊዜ ለምን አናረገውም ብለሽ እንድታስቢ ትሆኛለሽ። ቀላል አይደለም።
ትዝ ይልሃል የአውራ ጉንፋን ጊዜ እንዴት ምድር ጸጥ ብላ እንደነበረ?
አዎ።
ጸጥ በቃ ኮረጭ በቃ ሁሉም በቃ ሃይማኖተኛ ምናምን ነገር እና አስበው ከሆነ ያኔ time ኡ ስጋቱ ጭንቀቱ ምናምን ስላለ ነው እንጂ so የሰው ልጅ ዘና ያለ አየር ነው የማይስማማው ማለት ነው። ትንሽ ዘና ሲል ነው እኮ አይደለ እንደገና መባላት መቦጫጨቅ። በጌታ በኢየሱስ ስም ኢትዮጵያ ውስጥ የተከሰቱ ጦርነቶች ጠቅላላ ታውቃለህ አይደለ? ከኮሮና እግዚአብሔር ቢያተርፈን ነው እኮ እንደገና እርስ በርስ እንትን የተደራረግ ነው። እና ከማንኛውም ሀገር የበለጠ እኛ ኢትዮጵያውያን ልንማር ይገባናል። እውነት በመከራ መማር የለብንም። በእውነት አንድም ሀ ብሎ በሳር አንድም ዋ ብሎ በአሳር ይማራል የተባለው አሳሩ ይቅርብን ነው። ሀ ብለን በሳር ብንማር ይሻለናል። እውነቴን ነው የምነግርህ።
እና ትምህርት ማግኘት ያለብን እያንዳንዱ ነገር እግዚአብሔርም እየራራልን እንደሆነ እያሳየን ነው። ኳኳ አድርጎ ነው እንትን ያላት። እሱ የምድር የሰማይ ፈጣሪ ነው። የፈለገውን ነገር በፈለገ ሰዓት ሊያደርግ ይችላል። እግዚአብሔር ለምን አይባልም። እኛ ግን ሁልጊዜ ከእሱ ጋር submit አድርገን መኖር ነው ያለብን። ብንኖርም ብንሞትም የእሱ ነን። እንደዛ ነው የሚሻለው ብዬ ነው የማስበው።
ጠቅሞናል ወይ ነው፣ አንማርም ወይ ነው። ትናንትና ላይ እንደዛ ሆነን ኖረን ለማናችን ጠቀመ ነው። አሁን እነዚህ ነገሮች እኮ መቼስ ትርፍና ኪሳራ መስራት ጥሩ አይደል? ሁሌ okay እንደዚህ ሆነን እና ትናንትና ለቅጽበትም ቢሆን ደስታ አልነበረውም ወይ አንዱ አንዱን ሲጠይቅ ማለት እሱን ደስታ ሁል ጊዜ እንዲኖር ለማድረግ ማሰብ ለሁላችን አይጠቅምም ወይ ነው። ማለት ያኛውን አይተነዋል። መቼስ ሁል ጊዜም በአንድ ፈተና የምንወድቅ ከሆነ ያው ፈተናው እኛ እንዳንሆን መጠንቀቅ ነው ያለብን አይደል? ፈተናው ሳይሆን እየጣለን ያለው እኛ ነን ዝም ብለን እየሄድን እየወደቅን ያለ ነው የሚለው እንድናስብ ያደርገናል። እና anyways መሬት መንቀጥቀጡ ብዙ ነገሮቻችንን አብሮ አንቀጥቅጦልናል ከተማርን። ምናልባት ግን ትዝ ካለሽ ቅድም የአውራ ጉንፋኑን ስታነሽ እንደው ማለት የዛን ጊዜ ላይ ሰው በጣም እንዳልሽ በጣም distant ለመሆን በእርግጥ ሚዲያዎቹም ቀላል እንትን አልነበራቸውም አይደል? የተለያዩ እምነቶች ትምህርቶቻቸውን ምናምን ምናምን ይደረጉ ነበርና የዛን ጊዜ በቃ ብፁዕ ወቅዱስ ያልነበረ የለም።
ይረዳዳል።
አዎ በጣም እንትን ሆኖ ነበረ፣ በጣም አሪፍ ነበረ ምናምን እና ግን በቃ እንትን አድርገነው ነበረ ወይ የመጣ ነው ትያለሽ።
ይረዳዳል።
Pause አድርገን
Pause አድርገነው ካቆምንበት
ከዛ እንትን ሲል ምናልባትም አንዳንዴ ከፍም አድርገን ቀጠል ነው ወይ ካቆምንበት ነገር ቀጠል ነው አይነት ነገር የሚለውን ታያለሽ። እና መጥቶም አላስተማረንም።
በጣም
የሆነ አስደንግጦን ድንጋጤያችንንም እንረሳለን። ምን እንደነበረም አሁን እኮ በቃ አውራ ጉንፋን የሚባለው ነገር ሁሉ ሰው በጣም ከረሳው ቆይቷል። ምናልባት ማስክ ሲያይ ይሆናል የሚያስታውሰው። ግን ህይወቱ ቀጥሏል። የትኛው ልክ አይደለም ተብለን የተለያየ መንገድ የተነገረን ህይወት ቀጥሏል። እና እሱን ስታስቢ ምናልባት ትናንትና እንደዛ ምናምን ተብለው ሲጠያየቁ የነበረው ዛሬ ጠዋት ከወጡ በኋላ ምናልባት አንድ ቀን ካደረም ጥሩ ነው። በሚቀጥለው ቀን ግን ደህና አደርክ ደህና ዋልክም ላይባባሉ ይችላሉ። ወደ ነበረው
ይቀጥል። ያቺ ደህና አደርክ ደህና ዋል እንትና አዎ እውነቴን ነው።
ቢቀጥል ጥሩ ነበረ።
የሆነ እንደሱ ወደ ሰውነታችን፣ ወደ ራሳችን፣ ወደ ተፈጥሯችን፣ ወደ እኛነታችን ብንመጣ በጣም አሪፍ ነው። በጋሻው መቼ ዕለት ሲያስተምር ምን አለ መሰለህ፣ ይቺ ዓለም አርጅታለች፣ በኮስሞቲክስ ነው ያለችው አለ። በጣም እውነቱን እኮ ነው። በቃ ያረጀች ዓለም ላይ እንደው ሳይንስ ቴክኖሎጂ ምናምን የሆነ ነገር እየቀባቧት ምናምን እንደው ውብ ሊያደርጓት ይችላሉ እንጂ ዓለምን ውብ የሚያደርጋት የሰው ልጅ ልብ ውስጥ ያለው ሀሳብ፣ ከተፈጥሮ ጋር ያለው ግንኙነት፣ ለመኖር ያለው ቦታ፣ ለህይወት የሚሰጠው ግምት፣ ለሌሎች ያለው ልብ፣ ለእግዚአብሔር ያለው ልብ፣ ገባህ አይደለ? ህይወትን የሚያጣፍጠው እኮ ይሄ ነው። Whatever the case የእያንዳንዳችን ዓለም ይለያያል። አይምሯችን ውስጥ ተሸክመው የምንዞረው ዓለም ነው የሁላችንም ዓለም። እና አሁን አይምሯችን ውስጥ ተሸክመው የምንዞረው ዓለም ምን አይነት ነው? ሰላማዊ ነው? እንዴት ነው? ከኔ ባልንጀራዬ ይሻላል የሚል አስተሳሰብ ነው? ወንድሞችን የሚወድ የሚያፈቅር፣ እህቶችን የሚወድ የሚያፈቅር አስተሳሰብ ነው ያለው? ጥላቻ ነው? Competition ነው? ጥንቃቄ ነው? በቀል ነው? የትኛው ነው? So እዚህ ውስጥ ያሉት ነገሮችን ይሄንን ጠርገን የምናጸዳበትና more ሰው መሆን ብንጀምር እቺ ያረጀችው ዓለም ላይ እኛ ራሳችንን እያደስን አዲስ ሆነን መኖር የምንችለው ነገር ያለ ይመስለኛል። ካለበለዚያ እቺ ካረጀችው በየጊዜ ቁርስ ውድቅ ፍርክስ ምናምን ከምትል አሮጊት ዓለም ጋራ፣ እቺ አሮጊት ዓለም ጋር መከራችንን ባናይ ጥሩ ነው ብዬ ነው የማስበው።
የሚጠቅመን እሱ ነው ለሁላችንም። I think እሱ ይጠቅመናል።
እንግዲህ ደግሞ ቀጣዩ ዜናችን ምንድን ነው? በዕለተ መድኃኔዓለም 27 ሀገራችን ፕሬዚዳንት ቀይራለች እኮ አንተ። አሁን እናንተ እያወራን ያለ ነው እኮ የተቀየረ ፕሬዚዳንት ያለበት ቀን ላይ ነው። በመሬት መንቀጥቀጡ ማግስት ኢትዮጵያ ፕሬዚዳንት ቀይራለች። እንዴት አየኸው?
Point of reference ሁሉ ሊሆን ነው በይ ማለት መሬት ከተንቀጠቀጠ በነጋታው ነበር የተሾሙት ይባላል። አሁን አይደል? እንደዛ እንግዲህ
የጥልያን ጊዜ ምናምን ጣሊያን እንደዚህ ውጫሌ የተፈረመ ጊዜ እንደዚህ ምናምን እንደሚባለው አዲስ ፕሬዚዳንት ኢትዮጵያ ያገኘችው ያው ሁሉም ቦታ መሬት አንዳንድ ቦታዎች ብዙ ጊዜ ይንቀጠቀጥ ነበር።
እንደዛ እንደሚባለው ማለት ነው።
አዲስ አበባ ላይ እና መሰል area ዎች ላይ የተንቀጠቀጠው መሬት ህዝቡን እንዳንቀጠቀጠው በማግስቱ ደግሞ ፕሬዚዳንት ተቀይሯል።
እንደዛ ሊባል ነው ማለት ነው። በታሪክ እንደሱ ነው የሚጠቀሰው። አምስተኛ ፕሬዚዳንት ሆነዋል። እንግዲህ officially አምባሳደር ታዬ አጽቀሥላሴ እንግዲህ የምናውቃቸው በተለይ በውጭ ጉዳይ ሚኒስቴርነት ነበሩ። እንግዲህ እስከ ዛሬው ዕለት ድረስ በውጭ ጉዳይ ሚኒስቴርነት ሲያገለግሉ ነበር። ጥቅምት 30 ላይ ነበር የተሾሙት 2016 ዓ.ም. ላይ። እስከ ዛሬ ድረስ እዛ ላይ ቆይተው እንግዲህ ዛሬ ወደ ፕሬዚዳንትነቱ መጥተዋል። ከዛ በፊት ግን በጣም CV ያቸው የደለበ ነው። በውጭ ግንኙነት ላይ የዓለም አቀፍ ግንኙነትና politics አጥንተዋል። ከዛ ባሻገር ስትራቴጂ የሆኑ ነገሮች ላይ አጥንተዋል። የተለያዩ ትልልቅ ኮርሶችም ወስደዋል። በአሜሪካ፣ በስዊድን እና በተለያዩ ሎስ አንጀለስንም ጨምሮ አሜሪካ የተለያዩ ግዛቶች ላይ የአማካሪነት ስራ ነበራቸው። አምባሳደርነታቸውን በትልቁ እናነሳለን። ከዛ ባሻገር ግን በትልቁ የምናነሳቸው ብዙ ጊዜ የአምባሳደር ታዬ አጽቀሥላሴን በተባበሩት መንግስታት የጸጥታው ምክር ቤት ውስጥ የኢትዮጵያን ድምፅ በጣም ለረጅም ጊዜ ወኪል ሆነው ሲያሰሙ የነበሩ ሰው ናቸው እና በዚህ በውጭ ግንኙነት ላይ በጣም expert ብላ ኢትዮጵያ ከምትኮራባቸው ሰዎች መካከል አንዱ ሊባሉ የሚችሉ፣ ምናልባትም ከጥቂቶቹ መካከል አንዱ ናቸው ይባላል ብዙ ጊዜ። እና አዲስ ስልጣነ መንበር ተሰጥቷቸዋል። የኢትዮጵያ ፕሬዝደንት ሆነዋል።
አዎ፣ እንግዲህ ለክቡር ፕሬዝዳንታችን መልካም የስራ ዘመን እንዲሆንላቸው እንመኛለን። እንደውም ክቡር አቶ ታገሰ ጫፎ ወደ ሲያቀርቧቸው የነበረው የተገለጸበት መንገድ፣ ፕሬዚዳንቱን ለሹመት ሲያቀርቡ የነበራቸው በቃ CV ያቸው ሲነበብ ምናምን ክብሩ በጣም ደስ ይላል አይደለ? At the same time እኚህ አሁን በስልጣን ላይ የነበሩት እንደገና ደግሞ አሁን ከስልጣናቸው ያስረከቡት የመጀመሪያዋ የኢትዮጵያ ሴት ፕሬዝዳንት፣ ፕሬዝዳንት ሳህለወርቅ ደግሞ ስልጣን ላይ ሲወጡም ልክ እንደዚህ በክብር በሞገስ ነበረ የወጡት። So አሁን ለአዲሱ ፕሬዝዳንት እኔ የምመኝላቸው ነገር የስራ ዘመናቸውን አጠናቀው በሌላ በሚሾሙ ጊዜ ልክ ይሄው ክብር፣ ይሄው አክብሮቱ በቃ የተሰጣቸው ነገር እንዳለ ሆኖ እንዲያጠናቅቁ እግዚአብሔር እንዲረዳቸው ነው መናገር የምፈልገው። በተረፈ ስለ የመጀመሪያዋ የኢትዮጵያ ሴት ፕሬዝዳንት ማለት ይቻላል በጣም መናገር የምፈልገው ነገር ዶክተር አብይ የኢትዮጵያ ጠቅላይ ሚኒስቴር በጣም ወደ ስልጣን በመጡ ሰዓት ላይ የብዙዎችን ልብ ያስፈነደቁት አንድ ነገር ምንድን ነው? በጣም በርካታ ሴት ሚኒስቴሮች ተሾመው ነበረ እና ኢትዮጵያም ሴት ፕሬዝዳንት ስታገኝ በጣም ነው ደስ ያለን። እንዲሁ እሳቸውም በውጭ ጉዳይ ሚኒስቴር በሰሩበት ሰዓት ላይ ቀላል ያልሆነ በጣም በጣም ተጽዕኖ ያለው ትልቅ ነገር ነበረ ሲሰሩ የነበሩት ለሀገራቸው። እና በዛ እድሜያቸው ራሱ ሀገር ለፕሬዝዳንትነት ስትሾማቸው እሺ ብለው ተቀብለው መስራታቸው ገብቶሃል አይደለ? በጣም የሚያኮራ ነገር ነው። በዛ እድሜ ላይ በቃ ስራቸው አጠናቀው retirement የሚገቡበት እድሜ ላይ ማለት ትችላለህ። የኢትዮጵያ ፕሬዝዳንት ሆነው ወክለው ባላቸው አቅም ሰርተው እዚህ ደርሰዋል። እና የምመኘው በክብር አውጥተናቸው እንደነበረው አሁንም በክብር ቀጣይ ዘመናቸውን ደግሞ ሕይወት ጣፍጧቸው እንዲኖሩ፣ እንደዚህ የተለያዩ አይነት ነገሮች ቢኖሩም ችግሮችን ሳናጎላ መልካም ነገሮችን አድርገን፣ ምክንያቱም ጠቅላይ ሚኒስትር ዶክተር አብይ አህመድ እሳቸውን ወደ ፕሬዝዳንትነት በሚያመጡ ሰዓት በጣም ብዙዎቻችን ደስ ብሎን ነበር። አንድ appreciate ያደረግነው ነገር ነበረ። So እስካሁን ድረስ እንዳመሰገንናቸው እንቀጥላለን። እሳቸውንም የፕሬዝዳንት ሳህለወርቅ መጨረሻ አሪፍ ሲሆን ሲያምር ማለት ነው። እኔ ዝም ብዬ በውጭ ቆሜ የማየው ማለት ነው። Negative እና መጥፎ ነገሮችን ማጉላት ማውራት አሁን አስፈላጊ አይደለም። እና መጽሐፍ ቅዱስ ራሱ ይላል እኮ የእድሜ ባለጸጋን አትገስጸው ይላል አይደለ? እንደገና ዶክተር አብይ ወደ ስልጣን በመጡበት ሰዓት ላይ የቀድሞ ፕሬዝዳንት ዶክተር ነጋሶ ጊዳዳ መኪናቸው ሁላ ተነጥቀው የማይሆን አይነት ኑሮ ውስጥ ገብተው በታክሲ ከሰው ጋር እየተጋፉ እስከመሄድ ደርሰው ነበረ። እና በጣም በቁጭት እንዴት እንደዛ ይሆናል ብለው አምጥተው እሳቸውን አክብረው መኪና ገዝተው ሰጥተው ነው አይደለ ቀሪ ዘመናቸውን ምንም ቢሆን በጥሩ እንዲያሳልፉ ያደረጓቸው። በዛ ትልቅ ክብር ነበር የተሰጣቸው። So ይሄኛው ታሪክ እዚህ ጋርም እንዲቀጥል እመኛለሁኝ። እና እስቲ የሆነ አክብረን መቀጠል፣ አክብረን ማሳለፍ ይልመድብን። ሁል ጊዜ ወደ ላይ ማውጣት እንደገና ፍጥፍጥ ማድረግ እንደዚህ አይነት ነገሮች ባይኖሩ፣ እኔ ምንም ውስጥ ገብቼ እንዲህ ነው እንዲህ ነው ብዬ የማውቀው case ባይኖርም ነው የምልህ። ግን ሊኖር የሚችለው ነገር ሌላ አይደለም። በዚህ እድሜ ላይ ያሉ ሰው ጋራ የሀሳብ ልዩነት ነው ሊኖር የሚችለው። እና please ኢትዮጵያ የሀሳብ ልዩነቶችን tolerate ማድረግ እስካልቻለች ድረስ የምንፈልገው የተሻለ ዓለምና የተሻለ ብልጽግና ሊመጣ አይችልም። So የሀሳብ ልዩነቶችን በቃ just tolerate እናድርግ፣ tolerate እናድርግ፣ እናሳልፍ። ከሰዎች መካከል በጣም ብዙ ደካማ ጎናቸውን፣ መጥፎ ጎናቸውን ሳይሆን መልካም ጎናቸውን ደግሞ አይተን at least በእንደዚህ አይነት እድሜ ላይ በማረፋቸው፣ የመጀመሪያውን ሴት ፕሬዝዳንት በመሆናቸው ቀሪ ዘመናቸውን ደስ ብሏቸው በሀገራቸው እንዲኖሩ ብናደርግ በጣም መልካም ምኞቴን እገልጻለሁኝ። ይሄ ደግሞ ማንን ያስመሰግናል? መንግስትንም ያስመሰግናል። ገባ? ትውልድም የሚቀባበለው መልካም ነገር ይሆናል። ደግሞ አንተ የዘራኸውን ነው የምታጭደው። ለፕሬዚዳንት ነጋሶ ጊዳዳ ያደረጉት ነገር አለ አይደለ? የዘሩትን ያጭዳሉ ማለት ነው ዶክተር አብይ አህመድ። ገባ? አሁን ለእሳቸውም የሚያደርጉት ነገር መልካም ሲሆን እንደዚህ ለእሳቸውም ወደፊት መልካም ነገር ይገጥማቸዋል ብዬ አስባለሁ። ያው እሳቸውን ስም ደጋግመን የምንጠራው የሀገሪቷ የመጀመሪያው ሰው መሪ ስለሆኑ ማለት ነው። So እዛ አካባቢ ያለውም የፖለቲካ atmosphere ነገሮች እየቀለሉ መምጣት የሚችሉት ከተለያየ በጣም ውጥር ካለና ጦርነት ደረጃ ድረስ እስኪከት ያሉ ልዩነቶች የሀሳብ ልዩነቶች የፈጠሯቸው ነገሮች ስለሆኑ እነሱን ወደ ማረቅ ወደ ማስተካከል የምንመጣበትን ነገር ለማረም social media ላይ ነው የሆነ ወገን ላይ እና የሆነ ወገን ላይ ሆነው የሚዘነጣጠሉ አክቲቪስቶች ብትል፣ ጋዜጠኞች ብትል፣ አርቲስቶች ብትል አደብ ቢገዙ እና ፖለቲከኞቹ ያለባቸውን ችግር በዲፕሎማሲ በጓዳቸው ቢጨርሱና ቢፈቱ በጣም መልካም ነገር ነው። ከላይ ደግሞ መልካም ነገር የታረቀ ነገር ስታይ ታች ያለውም የመከባበር ነገር ይኖረዋል። So respect እንደራረግ፣ በቃ ደስ ይላል። በቃ respect ተደራርገን ማሳለፍ ብንችል አሪፍ ነው ብዬ ነው የማስበው። እና አሁን ያሉትም ፕሬዚዳንት ላይ ስልጣን የያዙት ሰው ቀላል ሰው አይደሉም። Especially በውጪ አባይን በመወከል ስለ አባይ የሚናገሩት ነገር ግብፅን እንዴት አድርገው ቀጥ አድርገው እንደያዟት በመረጃ በእውቀት የተደገፉ ሰው ናቸው። More እንደውም የውጭ ጉዳዩ ላይ ራሱ ቢቀጥሉ የተሻለ ነው ብለን የምናስብ ሰዎች አለን። ግን ይህም ከሆነ መልካም፣ እንግዲህ የማይተካ ሰው የለም ብለን ነው የምናስበው። ሌሎች ሰዎች ደግሞ ያን ቦታ ሊተኩ የሚችሉት ይኖራሉ ብለን በቀናነት ነው የምናስበው። ለእሳቸውም መልካም እድል እንመኛለን። ሳይሳቀቁ መልካም ሆነው እንዲሰሩ፣ ያላቸው ችሎታ አውጥተው እንዲሰሩ ምቹ atmosphere መስጠት የምንችለው የፊት ወዳጅህን በምን ቀበርከው በሻሽ የኋለኛው እንዳይሸሽ የሚባል አባባል አለ አይደለ? So ይሄን ማድረግ ይቻላል። ቀላል ነው። እውነት ለመናገር ፍቅር ከባድ አይደለም። ፍቅር ከጥላቻ ይልቅ ብዙ ዋጋ የማያስከፍል ነገር ነው። ጥላቻ ነው በጣም ብዙ ዋጋ የሚያስከፍል። ጥላቻ፣ መለያየት ቀጥሎ በጣም ብዙ ነገር ነው የሚያስከፍለው። ፍቅር ግን በቃ የፍቅር ልብ ሲኖርህ፣ ይቅር ባይ ስትሆን፣ ትሁት ስትሆን አንተ ጋ ነው መጀመሪያ ደስታው የሚመጣው። ለሰው ልትሰጥ ያልከውን መልካም ጣፋጭ መጠጥ መጀመሪያ አንተ ነህ ቀምሰህ የምታጣጥመው። ስለዚህ ሀገራችን በእንደዚህ ብትታረቅ ደስ ይለኛል። መስከረም ላይ ዳዳዳዳዳዳዳ ማት አይነት ነገሮች ነው የተፈጠሩት። ተርፈን ነው ዛሬ የምናወራው ነው። ተርፈን እኮ ነው። አይገርምም? ፕሬዚዳንት ለመቀየር የደረስነው። የትላንትና የመሬት መንቀጥቀጥ በጣም serious ቢሆንና ብዙ ነገሮች ቢያመጡ ኖሮ እኮ ይሄን የለንም ነበር ማናችንም ማለት ነው። ዘር፣ ብሔር፣ ቋንቋ ምናምን ሳይለይ ማናችንም የለንም ነበር። እግዚአብሔር እድል ስለሰጠን፣ ተጨማሪ እድል ስለሰጠን ነው ይሄንን ያገኘነው አይደል? ሰው እንደዚህ ቢሆን መልካም ነው ብዬ አስባለሁ።
እንዳልሽው ነው አስቱ። እኔም ሁለት ነገር ላንሳ። አንደኛው እንግዲህ የነበሩት ፕሬዚዳንት አምባሳደር ዲፕሎማት ሳህለወርቅ ዘውዴ በጣም ይሄ እናት ብለሽ የምትይው ነገር አይደል፣ ደርበብ ያሉ ከዛ የእናትነት አይነት feeling ነው more feel የምታደርጊው ነገር እና ይሄ የማቀፍ አይነት ነገር እና እንደ አገር ተምሳሌቱ እሱ ነው እና በጣም ደስ ይላል በእውነት። ግን እንደው በሱ መንገድ ብቻም ሳይሆን የነበራቸውም track record ቀላል የሚባል አልነበረም። የነበራቸው ልምድ፣ የነበራቸው የትምህርትም ዝግጅት ቀላል የሚባል አልነበረም እና anyways እንዳልሽው እንግዲህ በቅርቡ በማህበራዊ ሚዲያ ላይ ምናምን ወደዚህም ወደዛም ሲሉ የነበሩ ነገሮች አሉ። ግን እነሱን ነገሮች እንዳልሽው necessarily ፍቅር ለመሆን የግድ አንድ አይነት ሀሳብ ማሰብ የለብንም። በቃ እኔ ማምነው እንደዚህ ነው ካልኩኝ በቃ የኔን እምነት አክብረሽልኝ ግን ወዳጆች ሆነን መቀጠል እንችላለን። ምንም ምክንያቱም ይሄ ደግሞ በትልቅ በ higher ደረጃ ሲሆን ደግሞ ስለ አገር ነው የሚታሰብ አይደል? እንዲሁ እንኳን በግንኙነታችንም በሁሉ ነገር ስለምንስማማ አይደለም እኮ ከብዙ ሰዎች ጋር ወዳጅ የምንሆነው። Majorly የምንስማማባቸው ነገሮች አሉ። ማለት በቃ ይሄ የእሱ ሀሳብ ነው አላክብርለት፣ ይሄ የእሱ ሀሳብ ነው ብሎ እንደሱ ተከባብሮ መኖር ይቻላል። ይሄ ደግሞ እንደ ሀገር ሲሆን እንደ ህዝብም ይወርዳል፣ በጣም ይጠቅማል። እንደ አገር የሚሰራው እንደዚህ ነው። ከላይ እንደዚህ አይነት ነገር ስናይ ወደ ስርም ያለው ነገር okay እንዲህ ነው እንዲህ ተብሎ እንትን ይባላል። እና እንዳልሽው መከባበሩ እንደ አገር ለመቀጠል ያለ ጥሩ ተስፋ ተደርጎ ይታሰባል እና ለሰውም የሚሰጠው relief ቀላል አይደለም ብዬ ነው የማስበው። እና እንጂ የሀሳብ difference ኦች ናቸው ደግሞ ዓለም ላይ እድገት የሚባለውን ነገር ያመጡት። ማለት ሁላችን የተለያየ ሀሳብ ማሰባችን፣ ምክንያቱም የተለያየ concern አለን ጉዳዮች ላይ ማለት ነው። እነሱ ነገሮች የበለጠ ወደ ሆነ ነገር ሲመጡ ነው ውጤት የሚባለው ነገር የመጣውና እንግዲህ እንዳልሽው ለሳህለወርቅ ዘውዴ መልካም የእረፍት ጊዜ እንመኝላቸዋለን። በጤናም እንዲሁም በሰላምም ደግሞ በመልካም ሁኔታም ደግሞ እስከ ሕይወታቸው ፍጻሜን በመልካም እንዲያርፉ እንደዛ እንመኛለን። ሌላኛው ግን ምናልባት ከአምባሳደር ታዬ አጽቀሥላሴ ጋር የመጀመሪያ ንግግራቸው አንድ በጣም ቆንጆ ሀሳብ ተናግረዋል። የማይታረቅ ፖለቲካዊ የሚሆን ሌሎች ጉዳዮች የሉንም፣ መነጋገር እንችላለን፣ መግባባት እንችላለን አይነት የሚል ሀሳብ ነው እንግዲህ የመጀመሪያ ንግግራቸው ላይ እሳቸው የሚያሰሙት ነገርና ይህ በጣም ጥሩ ነገር ነው በእውነት። የጎደለንም አንዱ እሱ ስለሆነ ብንነጋገርባቸው ብዙ ነገሮች መፍትሄ ያመጣሉ ብለን እናስባለን። ስለዚህ እንደሱ እንዲሆን እና የዘመናቸው መጀመሪያ ላይ ብንነጋገር እንዳሉት እንግዲህ ፕሬዚዳንትነት አንዱ የመካከለኝነት ሚና አይደለም የሚኖረው። በተለይ በእኛ የህገ መንግስት አካሄድ ውስጥ የመካከለኝነት ሚና ነው የሚኖረው እና ስለዚህ እሱን የመካከለኝነት ሚናቸውን ይወጣሉ ብለን እናስባለን። ለእሳቸው መልካም የስራ ዘመን እንዲገጥማቸው፣ ተደራዳሪዎችም በዚህ ጉዳይ ላይ የሚያሉትም ሁሉ ደግሞ at least የሚሰሟቸው እንዲሆኑ እሱ ምኞታችን ነው በእውነት።
ግን አሁን ዛሬ እንዴ በጣም አስቂኝ ነገር ለተመልካቾች መናገር የምፈልገው፣ ተመልካቾች ዛሬ ምን እንደተከናወነ ሀገር ውስጥ አላውቅም ነበረ።
ቆይታ ነው የሰማቸው ዜናውን።
ቆይቼ ዜናውን ከቀኑ 9 ሰዓት ነው 8 ሰዓት 9 ሰዓት
9 ሰዓት ከምናምን አካባቢ ነው የሰማሽው።
9 ሰዓት ላይ ነው ሚስተር
ዛሬ ነው እንዴ ምናምን ብለሽ
የነገሩኝና እኔ ዛሬውኑ የሚቀየሩ አልመሰለኝም። ይሄን ሰሞን በሌላ ነገር በጣም busy ሆኜ ስለነበረ ማለት ነው ከእንደዚህ አይነት ነገሮች ራቅ ብያለሁ። Normally ይሄ ከፖለቲካ ወሬዎች ከእንደዚህ አይነት ዜናዎች ሆነ ብዬ ከራኩኝ ቆይቻለሁኝ እና በጣም ገርሞኝ የሀገር መሪ ተቀይሮ እኔ በዚህ ልክ ነው የምሰማው አልኩኝና ወደኋላ ሄድኩኝ። ወደኋላ ሄጄ ምንድን ነው መሰለ እንደ ወግ ማወጋቸው ለተመልካቾች፣ ድርሰት መጻፍ ወዳለሁ ታውቃለህ፣ talent ኤ ነው እና ብዙ ጊዜ ጊዮን ሆቴል ነው ድርሰት የምጽፈው እና ልክ ድርሰት ልጽፍ መኪናዬን ይዤ ወደ ጊዮን ሆቴል ስገባ እህቴ ትደውልልኛለች። 9 ሰዓት ነው እሱም። Oh my God፣ ይሄ በጣም የሚገርም ነገር ነው። ልክ እህቴ ኢየሩሳሌም ትደውልልኝና ስሚ ማሚ አለችኝ። እላታለሁኝ። ታውቂያለሽ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እኮ ስልጣን ለቀቁ አልኳት። አዎ ስልጣን ለቀቁ። እውነትሽ ነው? አሁን በሚዲያ ተወራ እኮ አልሰማሽም እንዴ? ሬዲዮ ክፈች ምናምን ስትለኝ እሺ አልኩኝና የመኪና ሬዲዮ ከፈትኩኝ። ሰላም ነው ግን አይደለም ምናምን አልኳት። አዎ ሰላም ነው አለችኝ። ልክ እንደዚህ ታጥፌ መቆም የሌለብኝ ቦታ ነው የቆምኩት። ፓርክ በደንብ አድርጌ አይደለም መንገድ ዘግቼ በለው ወይ ነው ወደ parking ኦቹ እየገባው ነገር ነው። ልክ ቆም አልኩኝና አካባቢውን ነው ያየሁት። አካባቢውን ሳይ ዓለም እንደ ድሮዋ ቀስ ብላ እየሄደች ነው ያለችው። እዛ ጋር ሁለት ፍቅረኛሞች ቁጭ ብለው ተቃቅፈው የወደ ወዳቸውን ያወራሉ። ሳር የሚያጭደው አትክልተኛ ረጋ ብሎ ሳሩን እያጨደ ነው ያለው። የሆኑ ሰዎች እየተጣደፉ ከስራ እንደዚህ ቦርሳ ምናምን ይዘው ሲያልፉ አያለሁኝ። ልጅም የሚያጫውቱ ወላጆች አይቻለሁ። እንግዲህ ጊዮንን በዓይነ ሕሊና ሳለው ዓለም እንዳለ ምንም የተለወጠ ነገር እንዳለ ሳትሰማ እየሄደች ነው ያለችው። የኢትዮጵያ ጠቅላይ ሚኒስትር ግን ተቀይሯል። እዛ ጋር አስበዋል። ከዛ መንገር ፈለግኩኝ፣ ለሆነ ሰው መንገር፣ ከሆነ ሰው ጋር ማውራት ደግሞ እንዳሁኑ ፖለቲካ ማውራት ቀላል አልነበረም የዛ ጊዜ በነገራችን ላይ። አሁን ሁሉም ሰው ስለ ፖለቲካ እንደ ልቡ ያወራል።
አደለ? የዛ ጊዜ በጣም ከባድ ነው። አንዳንድ ሀሳቦችን እየተንሾካሾኩላ ነው የምታወራቸው ማለት ነው። ከዛ ምን ቢሆን ጥሩ ነው? በቃ ሳይ ምንም ነገር የለም። እንትን መስታወቱን ዝቅ አደረግኩኝና ቀረብ የሚለኝ በአካባቢ ፍቅረኞቹ ትንሽ ራቅ ይላሉ። እንደገና ያጣጥሙ life ኣቸውን፣ ለምን ረብሻቸው ብዬ እነሱን ተወት አደረግኳቸውና ዝቅ አድርጌ እንትኔን ዛሬ የሚያጭዳውን ልጅ እንትና የኔ ወንድም አንድ ጊዜ አንዴ አንዴ ና ላናግርህ። ተጠራጠርና ዞር ዞር ብሎ አየ። ማንን ነው የምጠራው ብሎ፣ እኔን ነው የምጠሪኝ አለ። አዎ አንተ ና ና ና ና አልኩት። እሺ አለና እቃውን ጣል አደረገና መጣ። ምን ሆንሽ? ምን ተፈጠረ ምናምን አለኝ። ሁኔታ ድንግጥግጥ ያልኩ። በአሁን ሰዓት ኢትዮጵያ ውስጥ ምን እየተፈጠረ እንደሆነ ታውቃለህ? ምንድን ነው? ምን ተፈጠረ አለኝ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዚህ ሰዓት ስራቸውን ለቀዋል እና በቃ የስራ መልቀቂያ አስገብተዋል። ምን ተሰማ ምናምን አልኩት።
ጋዜጠኝነት እንትን አለ።
እንደዚህ ሚዲያም ላይ ምናምን እየተነተንኩ አልሰራም ነበር ያኔ፣ more ወደ art ኡ ነበረ የማደለው። ምንም ያህል እንትን አልሰጠኝም። የሚገርም አለና እውነትሽን እንዴ? ቆይ ግን ታውቃቸዋለህ አልኩት ማለት ነው። ታውቃቸዋለህ ግን አይደለ አልኩት። አዎ እያልኩ ያለሁት ገብቶሃል። የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዚህ ሰዓት ከስልጣናቸው ለቀዋል እኮ ነው አልኩት። ከዛ አዎ ይገርማል ምናምን እና ማን ሆነ ታዲያ አለኝ። እሱን አልሰማንም፣ ቀጥሎ እንሰማለን እሱን ምናምን አልኩኝና ልጁን በልቻው አመሰግናለሁ ሀሳቤን share ስላደረከኝ ብዬ ሄደ። ከዛ የሆነ የሆነ ነገር መጻፍ ጀመርኩኝ። ለሆኑ ለሆኑ ሰዎች ደዋወልኩኝ። ከዛ ወሬው እየጎላ መጣ ማለት ነው። እና ዛሬም 9 ሰዓት ላይ the same thing ሀገራችን ላይ ምን እየተከናወነ ሳለቅ የአትክልተኛውን ቦታ ነው ወስጄ አንተ የኔን ቦታ ወስደህ ዜናውን ነገርከኝ ማለት ነው።
የኢትዮጵያ መንግስት ላይ ትልቅ ለውጦች ሲሆኑ ሁለቴ አምልጦሻል። እንግዲህ ሁለቴ አምልጦሻል።
ሁለቴ ያው በጣም የሚገርም ነገር ነው። ለማንኛውም እንግዲህ ከዚህ በኋላ ስለ መሬት መንቀጥቀጥ ማንሰማበት፣ ስለ መሬት መናድ ማንሰማበት፣ ሌሎች መጥፎ ነገሮችንም የማንሰማበት፣ አገራችን የምትረጋጋበት፣ ሁሉም በሰላም የሚኖሩበት እንዲሆንልን እንመኛለን። ስልጣን ላይ ለወጡትም ፕሬዚዳንት መልካም የስራ ዘመን እንመኛለን። ከስልጣን ደግሞ ለተሰናበቱትም መልካም የህይወት ዘመን እረፍት እንመኛለን።
የሁላችንም ምኞት እንደዛው ነው።
አመሰግናለሁ። ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ፕሮግራም እስካሁን የተከታተላችሁትን ይመስል ነበረ። Subscribe ማድረጋችሁን አትርሱ። Like አድርጉ። መልካም ያላችሁትን comment አስቀምጡልን። እባካችሁ በተቻላችሁ መጠን ዛሬ ከኛ ይጀምር። ስድብ ምናምን እንደዚህ መጥፎ ነገሮችን፣ negative አስተያየቶችን እንቀንስ። ሁላችንም በተቻለን መጠን በፍቅር እንመላለስ። ልባችንን ወደ እግዚአብሔር ወደ አምላካችን እንመልስ። መልካም ዘመን እመኛለሁ።